አሳዛኝ ሰበር ዜና! ወይዘሮ ሜላት የማስታወስ ችሎታዋን አጣች። በሚገርም ሁኔታ እርግብና ወይዘሮ ባዩሽ ባጠመዱት ወጥመድ ዶክተሩ በፍጹም ከዚህ በኋላ ምንም ነገር አታስታውስም የሚል መርዶ ነገራቸው። ሀኒቾና አቶ መስፍን ያደረጉት የመጨረሻ ምርመራ ተሳካ ተሳካ። ደስ በሚል ሁኔታ የምላሴና የሰላምዬ እንዲሁም የወይዘሮ ሜላት የአቶ መስፍን ልጅና ወንድምና እህት ሆነው ቁጭ አሉ። ደስታቸውን እያጣጣሙ እያለ ድንብላል ሹልኪት በቃ ከዚህ በኋላ እህትና ወንድም ሆነዋል ብላ ቃል አቀባይ ለእርግብ ስትነግራት፣ እርግብ ደግሞ ቤት ውስጥ ያለውን ወርቅ ይዤ አመልጣለሁ ስትል እንዳጋጣሚ ወይዘሮ ሜላት ስትደርስባት አንቺ ጉደኛ ባለጌ ለካስ ከዛሬም እንደዚህ ስታታለኝ ነበር በማለት አንስታ ፍርጥ አድርጋ ንቅ ስታደርጋት፣ ወይዘሮ ባዩሽ ደግሞ ከዚህ በኋላማ እነሱ ሆስፒታል ናቸው፣ ስለዚህ እኔ ለምንድን ነው ጭንቅላቷን ብዬ የማልገላግላት ብላ በትትጠጣ በዋለችው ጠርሙስ ቢራ ወይም ደግሞ ጃምቦ አንስታ ጭንቅላቷን አፈረጠቻት። ወይዘሮ ሜላትም ሰባቴ ወደ ሰማይ ሰባቴ ወደ ምድር ሆና ፍርጥ ብላ የማስታወስ ችሎታዋን አጣች። በጣም ያሳዝናል። ደስታውን ላበስሩ ቀጭ ቅው እያሉ ወደ ቤታቸው ሲመጡ እናታቸው ተዘርራ በጣም ሁሉም በለቅሶ ሁሉም በሐዘን ልባቸው ተሰበረ። አቶ መስፍን ወይኔ ሚስቴ፣ ወይኔ ወይኔ ሜሉ ምን አባቴ ነው የማደርገው? ምንድን ነው ያላንቺ የምሆነው? እያለ እሮሮውን ጀመረ። ሀንዬ እማዬ አንቺ እኮ ነሽ እናቴ፣ በስተመጨረሻ ሁሉም ነገር ይፋ ሆኗል፣ ልንገርሽ ተነሽ እያለች ብትላትም እንኳ በፍጹም ግን ወይዘሮ ሜላት ልትነሳ ፈቃደኛ አይደለችም። በዛው እናንተ ማናችሁ እስከ ማለት ድረስ ደረሰች። ዶክተሩ ለረጅም ጊዜ እንደዚህ በፍጹም ልታስታውስ አትችልም፣ እናም ልትንከባከቧትና ሁላችሁም እራሳችሁን ልትጠብቁ ይገባል ብሎ ዶክተሪቱ ተናገረች። በጣም ያሳዝናል። እንግዲህ ከአንዳይሉት ሁለት ዶክተር ወንድም ሴትም እንደመረመሯት ቢታወቅም እንኳ ፍጹም ግን ሊያስታውሱ ፍቃደኛ አይደለችም። በጣም ያሳዝናል። በሌላ በኩል እንግዲህ ወይዘሮ ባዩሽ እሷን ከወቀጠቻት በኋላ እርግብ ደግሞ በቃ አክስቴ መሄድ አለብን እባክሽ ብላ ብትል አይ አንቺ የትም አትሄጂም፣ ምክንያቱም አንቺ እዚህ ሁነሽ ሁሉንም ነገር ታጣሪያለሽ፣ እኔ ደግሞ ለትንሽ ጊዜም ቢሆን ሰወርራለሁኝ፣ ግን በፍጹም እኛ እንደደበደብናት መታወቅ የለበትም ብላ አስፈራራቻት። ከዛን አክስቴ እንደው ምን አይነት ሰው ነች ጭራሽ አሁን እንደዚህ ሁናም እንደዚህ ከስታም ሌላ ወሬ ታወሪያለሽ እንዴ? እስኪ ተመልከቻት ሴትየዋ ፍጹም እኮ ሌላ ሰው ሆናለች። አርፈሽ ተቀመጪ ይገባታል። የኔን ባል ባትቀማች ኑሮ። ኧረ አክስቴ ተረጋጊ። ዙሮ ዙሮ እሱ መስፍን አንቺን አልመረጠ፣ መጀመሪያውንስ የመረጠው ሜላትን አይደል እንዴ? አረ ተረጋጊ እያለች ብትላትም እንኳ አርፈሽ ተቀመጪ፣ ካልሆነ ግን ከኔ ጋ ነው ጠብሽ ብላ አስፈራርታት ሄደች። እርግብ እንግዲህ የአውቃ ደውላ ቶሎ ለቤተሰብ ስትናገር ወርቃ እንዲኩና እያለች ውሸቷን ተቀበደደች። ቢሆንም እንኳ ሁሉንም ነገር እንዳወቁ ስትነግራት ድንብላል በቃ ከዚህ በኋላ ሀና የነሱ እህት ናትና ማምለጫሽን ፈልጊ ብላ ስትናገር በጣም ደነገጠች። እርግብ ከዚህ በኋላ ምንድን ነው የምሆነው እያለች ስታነጨንጭ ነበር። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል።
በሚያሳዝን ሁኔታ ከረጅም ሰዓት በኋላ እንግዲህ አቶ ኖላዊ ደውሎ እሱም በትክክል የፎቶውን እንደተቀበለና መገናኘት እንዳለብን ብሎ ሲነግራት እሷም እሺ ብላ በሄደችበት ሳትመለስ ቆይ መጣሁኝ እያለች ለአቶ ኖላዊ እየተናገረች እያለ ልብሷን ዝንጥ አረገችና ስትሄድ ፎቶዋን አየችው። ከዛም በጣም ደነገጠች። አዎ አቶ ኖላዊ እኔ እኮ ሀንዬ እንደማቷሽ ድሮውንም ነግሬሽ ነበረ፣ ግን አንቺ ፍጹም እኛን ስለማታምኒንና ሀንዬን ስለማታምኒ ነው እንጂ ሀንዬ ለምን ብላ አንቺን ልትዋሽ ትችላለች። እናም ሱቅ ነጋዴው ላከልኝ። እንግዲህ ብታምኒውም ባታምኒውም በቃ የአንቺ ልጅ ናት ሀንዬ ብሎ ሲነግራት በቃ አሁን ቶሎ ወደ ቤቴ መሄድ አለብኝ ብላ ወደ ቤቷ እየተጣደፈች በሄደችበት አጋጣሚ ቆይ እየተጨቃጨቁ ለረጅም ሰዓት ቆዩ። እርግብ ምን እያደረግሽ ነው? ምንስ ፈልገሽ ነው? ማንስ ነው የላከሽ? ምክንያቱም አንቺ ብቻሽን እንደዚህ እንደማታደርጊው በደንብ አውቃለሁኝ እና ማን ነው የላከሽ? እስኪ ንገሪኝ፣ ጥላቴንም እንዳቅ እያለች ስትል ምን እያልሽ ነው? እኔ ምንም ነገር የማውቀው ነገር የለኝም፣ ምክንያቱም እኔ የእናንተ ልጅ ነኝ። ምን ሆነሽ ነው ብላ ስትል አይ እሱንማ በደንብ ተረዳሁኝ እኮ እሱንማ በደንብ አሁን ገባኝ። አንቺ የኔ ልጅ አይደለሽም፣ ግን ለምንድን እያለች ስትል በቃ ከዚህ በኋላ አርፈሽ ተቀመጪ ብላት፣ እንዴ እርግብ እንደዚህ ነሽ እንዴ? አዎ እንደዚህ ነኝ፣ ምን ታመጫለሽ ብላ ከሜላት ጋር እየተበሳጨች እየተነጋገሩ ባሉበት ሰዓት በቃ እንደውም አሁን መሄድ አለብኝ ብላ ቶሎ ወርቅ ቤቱ ጋር ሄደችና ማለቴ ያው ወርቅ ቤቱ ስላችሁ ወደነ ሜላት room ሄደችና ወርቁን ያስቀመጠችው የሰርጓን ወርቅ ቶሎ ያዘችና ወይዘሮ ሜላት ደግሞ ተከተለቻት። ከዛም በኋላ ስትከተላት ቶሎ አነሳችና ታይ እባክሽን እባክሽ እንደዚህ አታድርጊ እያለች ብትላትም ምንም አታመጭም ከዚህ በኋላ አብቅቷል፣ ከዚህ በኋላ ያንቺና የኔ ነገር በቃ ብላ ስትል እንቅ ስታደርጋት እየተከራከሩ ባሉበት ሰዓት ከዛን መጣችና ወይዘሮ ባዩሽ በሩን ክፍት አደረገችው። በቃ ከዚህ በኋላ እርግብንማ እኔ ራሴ ነኝ እንጂ የምገላት ፍጹም ማንም ሊገላት አይችልም። ስለዚህ በቃ ከዚህ በኋላ ሁሉም ነገር አብቅቷል ብላ በያዘችው ጠርሙስ ጭንቅላቷን ፈነከተቻት። ተያይዘው ወደ ሆስፒታል በሄዱበት አጋጣሚ ዶክተሩ እንግዲህ በፍጹም ከዚህ በኋላ እሷ የማስታወስ ችሎታዋ በጣም አነስተኛ ናት፣ እናም ከዚህ በኋላ ማስታወስ አትችልም ብለው ሲሉ ሁሉም በጣም ደነገጡ። በሌላ በኩል የሀኒቾን የምርመራ ውጤት ይዘው ምላሴና ሰላምዬ ሆስፒታሉ ፊት ለፊት ላይ ቁጭ ብለው ኧረ እባካችሁ ንገሩን፣ ኧረ እባካችሁ፣ ኧረ እባካችሁ እያለች ስትል ከዛ ሀንዬ በቃ ከዚህ በኋላ ሁሉም ነገር አብቅቷል። ምን ማለት ነው ሁሉም ነገር አብቅቷል? እኔ የእናንተ ቤተሰብ ነኝ ብላ ስትል ሁሉም በሚገርም ሁኔታ በጣም ደስ አላቸው። አቶ መስፍን ወይዘሮ ባዩሽን ይቅርታ ጠየቃት። ከዛ ቆይ አንተ ከመቼ ወዲህ እንዲህ ነው ይቅርታ የምትጠይቀኝ ብላ ስትል ምን ችግር አለው ማለቴ ለሁሉም ቤት ለዚህ ቤት ለሚፈጠረው ነገር በሙሉ አንቺን ተጠያቂ እያደረግኩ ነበረ። ነገር ግን ፍጹም አንቺ እንዳልሆንሽ አሁን በደንብ ገብቶኛል። እንዴ እርግጠኛ ሁነህ ነበር እኮ የተናገርከው ያኔ፣ እንዴት ታዲያ አሁን በዚህ በቅጽበት ልትቀየር ቻልክ? ብላ ስትለው ቆይ እኔ ምልሽ ባዩሽ ከይቅርታ በላይ ምን አለ? ጥፋቴን አመንኩኝ አይደል እንዴ? ስለዚህ ለጥፋቴ በቃ ይቅርታ ጠይቄሻለሁኝ። እንግዲህ ማመን ያለማመን ደግሞ ያንቺ ጉዳይ ነው ብሎ ሲላት፣ እሺ ለማንኛውም ይቅርታህን ተቀብያለሁኝ፣ ግን እኔ ምንም ነገር አላደረኩም፣ ምንም ነገር ደግሞ አድርጌም አላውቅም። ጭራሽ እናንተ ቤተሰብ ላይ። አይ ልክ ነሽ፣ አዎ፣ ምክንያቱም ሜላት እኮ ከምንም በላይ ላንቺ ጓደኛሽ ናት። ስለዚህ እንደዚህ መጥፎ ነገር በፍጹም ልታደርጊ አትችይም ብሎ ሲላት፣ ከዛ ለማንኛውም አሁን ልሂድ ብሎ ወደ ክፍሉ ሲገባ ወይዘሮ ባዩሽ ቆይ ይህ ሰውዬ የእውነት ውሸቱን ነው ወይስ እውነቱን? ለነገሩ እዚህ ቤት ያሉ ሰዎች በሙሉ ደደም ናቸው፣ ምን ያስታውሱና። ለማንኛውም ጥሩ ነው። እኔ ስጨነቅና ስጠበብ የነበረው ምናልባት ነቅቶብኝ ይሆን ደርሶብኝ ይሆን እንዴ እያልኩ ነበረ። አሁን ግን ዋናው ነገር እኔ ላይ ያለመድረሳቸው ነው። በቃ አሪፍ ነው፣ ስራዬን እሰራለሁ እያለች ተደላድላ ቁጭ አለች። እርግብን አንቺ ቃል አቀባይ ይህን ሰሞን ምን ተፈጥሯል እያሉ ሲሏት እሷ ደግሞ አውቃ እኔ እንጃ፣ ለማንኛውም ግን ለአንቺ ቤት ሊገዙልሽ እንደሆነ ሲመካከሩ ሰምቻለሁ ብላ ዋሸቻቸው። በቃ ለዚህ ነዋ ሙሉ ቤተሰቡ እንደዛ ሲል የነበረው። በጣም ጥሩ ጎበዝ፣ ቀጥይበት ብላ ስትል ወይኔ አቦይ አባቴ ጭራሽ አሁንማ ውሸትም ለመድኩኝ። እባክህን ይቅር በለኝ ፈጣሪ። ከዚች ከሰይጣን እኮ አንድ መላቀቂያ የምፈልገው በዚህ ብቻ ስለሆነ ነው። ስለዚህ እባክህ አምላኬ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ እያለች መናገር ጀመረች። ከዛን በኋላ እንግዲህ ወይዘሮ ባዩሽ ስመጣ በጣም ደነገጠች እርግብ። እርግብም አንቺ ሂጂ ወደዛ፣ ምን ነው አክስቴ፣ ለምንድን ነው የምሄደው? ነገርኩሽ ማውራት አለብን ብላ ስታወራት ድንብላልዬን፣ ድንብላል ደግሞ ምንድን ነው አሁንስ በጣም ግራ ገባኝ። የተፈጠረውን ነገር በሙሉ ትነግርኛለሽ። አረ ምንም አልተፈጠረም፣ ግን እኔ የምላችሁ አንቺ መተሽ ምንድን ነው የተፈጠረው ትይኛለሽ፣ እርግብ መታ ደግሞ ምንድን ነው የተፈጠረው ትሉኛላችሁ። አሁንማ እኮ ጠቅላላ አጨናነቃችሁኝ። እኔ ምንም የማውቀው ነገር የለኝም፣ በቃ ተውኝ ብላ ስትል ኧረ እባክሽ እንተውሻለና እንድንተውሽማ ከፈለግሽ የተፈጠረውን ነገር በሙሉ መናገር አለብሽ ብለው አሉ። ከዛ ምንም ግን እኔ እንዲታስተውልኝ የምፈልገው ይችን እርግብን ብቻ ነው። ችግር የለውም እርግብን እኔ ያናግራታለሁ። እዚህ ቤት ግን የሚፈጠረውን እያንዳንዱ ነገር ቶቶሎ ለእኔ ልትነግሪኝ ይገባል ብላ አስጠነቀቀቻት። ከዛም እሺ አንቺ ያልሽው ይሁን ሁሉንም ነገር አደርጋለሁኝ ብላ መለሰችላት። እንግዲህ የሚያሳዝነው ነገር የወይዘሮ ሜላት አለማስታወስ እጅጉን ልብ ቢሰብርም እንኳ ሀኒቾ ግን ትክክለኛ እህታቸው መሆናቸውን ሲያውቁ ሙሉ ቤተሰቡ በደስታ ተውጧል። ነገር ግን አሁን በጣም የሚያስፈራውና የሚያስጨንቀው ነገር የወይዘሮ ሜላት አለማስታወስ ነው። ጭራሽ ሙሉ ቤተሰቦቿን በፍጹም አታስታውስም። ልጅም እንዳላት ምንም እንዳላት እንደጠፋባትም አታስታውስም። ውዶቼ የህያብ ቤተሰቦች የዛሬው ይህንን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩልን። ሀገራችን።